ሰላም ጤና ይስጥልኝ ውድ የጤናና ውበት ቲዩብ ተመልካቾች፣ እንዴት ናችሁ? በዛሬው ዝግጅቴ የኮሌስትሮል በሽታ ምልክቶች ምንድን ናቸው፣ እንዲሁም አጋላጭ ምክንያቶች ውስጥ እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ኮሌስትሮል የሚባለው ንጥረ ነገር ለሰውነታችን አስፈላጊ ከሆኑ ንጥረ ነገሮች መካከል አንዱ ነው። እያንዳንዱ የሰውነታችን ክፍል ወይም ሴሎቻችን ከኮሌስትሮል ይገነባል። ኮሌስትሮል የራሱ የሆነ ጥቅም አለው። ለምሳሌ የምግብ መፈጨትን ለማስተካከል ወይም ለማሳለጥ እንዲሁም የተለያዩ ለሰውነት አስፈላጊ የሆኑ ሆርሞኖችን በማምረት፣ በተጨማሪም ቪታሚን ዲን ለመስራት ከሚያስፈልጉ ኬሚካሎች መካከል ኮሌስትሮል አንዱ ነው። ኮሌስትሮል በደማችን ውስጥ እና እንዲሁም በሰውነታችን ውስጥ ሲበዛ የተለያዩ ሰውነታችን ውስጥ የሚገኙ የደም ስሮች በውስጠኛው ክፍል ላይ በመጋገር የደም ስሮቻችን አስፈላጊውን ምግብ ወደ አስፈላጊው የሰውነት ክፍላችን እንዳያመላልሱ እንዲሁም አላስፈላጊ ንጥረ ነገሮችን ከነዛ የሰውነት ክፍላችን ማስወገድ እንዳይችሉ በማወክ እንዲሁም የደም ስሮቹን በማጥበብ ለልብ ህመም እንዲሁም ለስትሮክ ይዳርገናል። ጤናማ የኮሌስትሮል መጠን የሚባለው አጠቃላይ የኮሌስትሮል መጠናችን ሲለካ ከ200 በታች ወይም ከ200 milligram per deciliter ከመጣ ይህ የኮሌስትሮል መጠን ጤናማ ነው ይባላል። ነገር ግን አንድ ሰው የኮሌስትሮል ህመም አለበት ወይም ኮሌስትሮሉ ከፍተኛ ነው ለማለት የኮሌስትሮሉ መጠን ወይም total cholesterol የምንለው ከ240 milligram per deciliter መብለጥ ይኖርበታል ማለት ነው። ስለዚህ አጋላጭ ምክንያቶች ምንድናቸው የሚለው ላይ እንወያያለን። የመጀመሪያው አጋላጭ ምክንያት አመጋገባችን ይሆናል። በተለይ saturated fatty acid የሚባሉ ወይም trans fat የሚባሉ የምግብ አይነቶችን ወይም በውስጣቸው የእንደዚ አይነት የ fat አይነት የያዙ የምግብ አይነቶችን የምንጠቀም ከሆነ የኮሌስትሮል መጠናችን ከፍ ይላል ማለት ነው። ለምሳሌ saturated fat የምንላቸው የተለያዩ የስጋ ምርቶች እንዲሁም አይብ በውስጡ ከፍተኛ የሆነ የኮሌስትሮል መጠን ይይዛል። Trans fat የምንላቸው የኮሌስትሮል አይነቶች ወይም የዘይት አይነቶች ደግሞ ምግቦች ሲጠበሱ ወይም ተጠብሰው ሲዘጋጁ ወይም ምግቦች በዘይት ተጠብሰው ሲዘጋጁ የሚገኙ መጥፎ የኮሌስትሮል ወይም የቅባት አይነቶች ናቸው። በተለይ fast food የምንላቸው ምግቦች ላይ፣ በተለይ ደግሞ እንደ ቺፕስ እና እንደ popcorn ያሉ ምግቦች ላይ trans fat የምንላቸው የ fat አይነቶች ይኖራሉ። እነዚህ ከፍተኛ የሆነ የኮሌስትሮል ይዘት ስላላቸው ለኮሌስትሮል በሽታ ወይም ለኮሌስትሮል መጨመር ሊዳረጉን ይችላሉ ማለት ነው። ሁለተኛው የኮሌስትሮል አጋላጭ ምክንያት ክብደት መጨመር ነው። ክብደታችን በተለያየ ምክንያት ሊጨምር ይችላል። የአካል ብቃት እንቅስቃሴ አለማድረግ ወይም ከወሊድ በኋላ እንዲሁም ከአመጋገብ አለመስተካከል ጋር ተያይዞ ክብደት ሊጨምር ይችላል። ይህ የክብደት መጨመር ታዲያ በደማችን ውስጥ እና እንዲሁም በሰውነታችን ውስጥ ከፍተኛ የሆነ የኮሌስትሮል መጠን እንዲጨምር ያደርጋል። ስለዚህ ለልብ ችግር እንዲሁም ለስትሮክ ሊዳርገን ይችላል ማለት ነው። ሶስተኛው የአካል ብቃት እንቅስቃሴ አለማድረግ ነው። የአካል ብቃት እንቅስቃሴ የሰውነት ክብደትን፣ የስኳር መጠንን ከማስተካከል ባሻገር የኮሌስትሮል መጠንንም በመቀነስ ይታወቃል። ስለዚህ የአካል ብቃት እንቅስቃሴ ማናደርግ ከሆነ የኮሌስትሮል መጠናችን በቀላሉ ይጨምራል ማለት ነው። አራተኛው እድሜ መጨመር እና ሴቶች ላይ ያው ማረጥ ሲኖር የኮሌስትሮል መጠን ሊጨምር ይችላል። እድሜ ሲጨምር የኮሌስትሮል መጠን ይጨምራል። ሴቶች ደግሞ እንደዚሁም ከ45 ዓመት በኋላ የማረጥ ሁኔታ ሲኖር የኮሌስትሮል መጠናቸው ከፍ ይላል። ስለዚህም ከወንድ አንጻር ሲታይ ሴቶች ካረጡ በኋላ ለኮሌስትሮል በሽታ እንዲሁም ከኮሌስትሮል ጋር የሚያያዙ ተጓዳኝ ችግሮች በተለይ እንደ ልብ ችግር እና ስትሮክ ላሉ ህመሞች የመጋለጥ እድላቸው ከወንዶች ከፍ ይላል ማለት ነው። አምስተኛው በቤተሰብ የሚወረስ የኮሌስትሮል መጨመር ችግር ወይም ህመም ነው። በዓለማችን የኮሌስትሮል ህመም ወይም የኮሌስትሮል መጨመር ከሚያስከትሉ ምክንያቶች አንዱ በቤተሰብ የሚመጣ ህመም ነው። ስለዚህ በቤተሰብ ውስጥ ወይ እናት ወይ አባት ቤተሰብ ውስጥ የኮሌስትሮል ህመም ካለው ወደ ልጆች የመሄድ እድሉ ይኖራል ማለት ነው። ስድስተኛው ሲጋራ ማጨስ ነው። ሲጋራ ማጨስ እንደምናውቀው ለሳምባ ካንሰር እንዲሁም ለአንጀት ካንሰር ይዳርገናል። ከዛ ባሻገር የደም ቧንቧዎች ላይ በውስጠኛው ክፍል የተለያዩ ጉዳቶችን በማድረስ በቀላሉ በደማችን ውስጥ ያለው ቅባት እነዚህ የደም ስሮች ላይ እንዲከማች በማድረግ የልብ ችግር እንዲሁም የስትሮክ ችግር ሊያስከትል ይችላል ማለት ነው። ሰባተኛውና የመጨረሻው የስኳር ህመም ነው። የስኳር ህመም የኮሌስትሮል መጠንን በመጨመር ይታወቃል። ስለዚህ ከላይ የተጠቀሱ ምክንያቶች ለኮሌስትሮል ህመም ወይም ከፍ ላለ የኮሌስትሮል ችግር አጋላጭ ምክንያቶች ናቸው ማለት ነው። ሌላው ነጥብ ምልክቶቹ ምንድን ናቸው የሚለው ይሆናል። የኮሌስትሮል ህመም በአብዛኛው ምንም አይነት ምልክቶች አይኖሩትም። ስለዚህ ብዙ ጊዜ በተለይ ልባችን ባለበት የደረት ክፍላችን የመጨናነቅ ስሜት እንዲሁም የደረት ህመም ሊያስከትል ይችላል። በተጨማሪም ስትሮክ ሊኖር ይችላል ወይም የልብ ችግር ሊከሰት ይችላል። እነዚህ ምልክቶች ከታዩ የኮሌስትሮል ህመም ሊሆን ስለሚችል በሐኪም መረዳት ያስፈልጋል ማለት ነው። ስለዚህ ምንም አይነት ምልክት እንደሌለው እናውቃለን። ታዲያ እንዴት ማወቅ ይቻላል ለሚለው የአሜሪካ የልብ ማህበር አንድ ሰው እድሜው ከ20 በላይ ከሆነ የኮሌስትሮል መጠኑን check ማድረግ ይኖርበታል። ሌላው ደግሞ በተለይ እንደዚህ ቅድም የጠራነው የቤተሰብ ወይም በቤተሰብ የሚወረስ የኮሌስትሮል ችግር ካለ፣ የስኳር ህመም፣ የደም ግፊት፣ ሲጋራ ማጨስ አይነት ነገሮች ካሉ የኮሌስትሮል መጠናችንን በየ5 ዓመቱ check እንድናደርግ የአሜሪካው የልብ ማህበር ይመክራል። የዛሬን ዝግጅቴን እዚህ ላይ ያበቃሁኝ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን ተከታታይ ቪዲዮዎች ሲጫኑ ይደርሳችኋል። የዛሬን ዝግጅቴን እዚህ ላይ ያበቃሁኝ። በሌላ ዝግጅት እስክንገናኝ ድረስ መልካም።